ስንቶቻችሁ ዛሬ ተዘጋጅታችኋል? አንድ የምናገረውን ነገር ስሙኝ። እግዚአብሔር ከጉድጓድ ውስጥ ሊያወጣችሁ ምልክትን አድርጓል። አልገባችሁም? አልገባችሁም? በቃ አሁን ዛሬ ከየትኛውም ነገር እንደምትወጪ እንደምትወጣ እመን። ዛሬ አይሰማኝም። ኦ ኢየሱስ ጌታ ነው። እሺ፣ ሁለተኛ ሳሙኤል ምዕራፍ 20። አናማንታ ባካያሳ ሌታ ፕራዳካያ ሳታ ፕሮዶሶ ክሎዶስ ኢልባዳጋያ ሴንቴሬቤሻ። አሜን ነው ወይ? ሃሌሉያ። እስቲ አንድ ሰው በሉ፣ ድገሙ፣ ድገሙ፣ በል ድገም። አይሰማኝም። ጮክ በልና በል ድገሚ። እነሆኝ አለሁ ይላል ዛሬ አንድ ሰው በል እስቲ፣ እነሆ አለሁኝ ጌታዬ ይላል ዛሬ። So ኔራታ ክራዳሳ ክራዳሳ ፕሮቶስ ይኸው ዛሬ መልካችሁ ሁሉ ይቀየራል። የትኛውም ስም ይኑራችሁ፣ የትኛውም እኮ ታሪካችሁን እንኳን ስለምትፈሩት፣ ያለፋችሁበትን ነገር ስለምትፈሩት እንዲህ አይነት ሰው አይመርጥም እንዳትሉ ምልክት አደረገ። አይ በሽታችሁን እንኳን ስለምትፈሩት፣ የተሰጣችሁን ቀነ ገደብ ስለምትፈሩት፣ የደረሰባችሁን ውርደት ስለምትፈሩት፣ ይሄንን ሁሉ ስታስቡ የምትሰሙት ትንቢታዊ መልእክት፣ የምትሰሙት ታምራት፣ የምትሰሙት ነገር ሁሉ ለሌላ ሰው የሆናችሁ፣ እኔን ላይመለከተኝ ይችላል፣ ለእኔ ላይሆን ይችላል የምትሉ እናንተ ልባችሁ እንዲከፈት ይህ ነው። የመጀመሪያው ጸሎቴ ምን እንደሆነ ታውቃላችሁ? መንፈስ ቅዱስ በተራሮች ላይ እለፍ። መንፈስ ቅዱስ አልገባህም? አልገባህም? ውስብስብ ስታረገው ተራራ ማለት ምን ማለት ነው አልኩ። ያንተ ልብ ነው አልኩ። ምክንያቱም ህይወት ላይ ያለው ነገርን ሁሉ እሱን እያሰብ መንፈስ ቅዱስ እንዳያገኝህ እንቅፋት ይሆናል፣ ሰርጓጎጥ ይሆናል፣ ውጣ ውረድ ይሆናል። ዛሬ ግን ሰርጓጎጥና ተራራ እንዲሁም ደግሞ ውጣ ውረድ እንዳይኖር ምልክት አሳይቶ ልብህን ከፈተው። እነሆኝ አለው የሚል ሰራዊት ይነሳል። በሽታው ተፈውሶ፣ እስራቱ ተበጥሶ፣ እውርነቱ ዓይን በርቶ፣ ጥያቄው ተመልሶ፣ እኔም ተጎበኘው ብሎ እነሆኝ አለው የሚል አንድ ሰው ይነሳል። ኦ ኢየሱስ! ለከተማው እረፍት የሚሆን፣ ለዘሩ እረፍት የሚሆን፣ ለትውልዱ እረፍት የሚሆን፣ ስለ ሌላ ሰው አላወራውም፣ ስለ አንተ ነው ማወራው። አሜን በይና ተናገሪ። እነሆኝ አለው ጌታዬ በይሲ።
Yes.
አልኳችሁ፣ የጠራኋችሁ እግዚአብሔር ምን ብሎኝ ነው? ጥራ ብሎኝ። እንዳትረሱት እችን ምልክት። እሺ፣ ሁለተኛ ሳሙኤል ምዕራፍ 20 ከቁጥር 1 ጀምሮ ላንብበው። ከቁጥር 1 ጀምሮ ላንብበውና ወደ መልእክቱ ገባለሁ። በዚህ ጊዜ የቢክሪ ልጅ ስሙ ሳቤኤ የተባለ አንድ ምናምንቴ ብንያማዊ በዚያ ነበረ። እርሱም መለከት ነፍቶ እንዲህ ሲል ጮኸ፣ እኛ ከዳዊት ድርሻ የለንም፣ ከእሴይ ልጅ ርስት የለንም። እስራኤል ሆይ እያንዳንድህ ወደ ድንኳንህ ተመለስ። ስለዚህ የእስራኤል ሰው ሁሉ ዳዊትን ከድቶ የቢክሪን ልጅ ሳቤኤን ተከተለ። የይሁዳ ሰዎች ግን ከዮርዳኖስ አንስቶ እስከ ኢየሩሳሌም ድረስ ከንጉሣቸው ሳይለዩ አብረውት ሄዱ። ዳዊት ኢየሩሳሌም ወዳለው ቤተ መንግሥቱ በተመለሰ ጊዜ ቤተ መንግሥቱን እንዲጠብቁ ትቷቸው የሄደውን 10ሩን ቁባቶች ወሰደ። በአንድ ቤትም ውስጥ እንዲጠብቁት አደረገ። ቀለብ ሰጣቸው። ይሁን እንጂ ወደ እነሱ አልገባም ነበር።
እነርሱም እስከ ሞቱበት ጊዜ ድረስ መበለት ሆነው ለብቻቸው ተገልለው ተቀመጡ። ከዚያም ንጉሥ አሜኤሳይን የይሁዳ ሰዎች ሁሉ በ3 ቀን ውስጥ ወደ እኔ እንዲመጡ ጥራልኝ፣ አንተም ራስህ ተገኝ አለው። አሜኤሳይ ይሁዳን ለመጥራት ሄደ። ነገር ግን ንጉሥ ከወሰነው ጊዜ በላይ ቆየ። ዳዊትም አቢሳን ከአቢሴሎም ይልቅ አሁን የቢክሪ ልጅ ሳቤኤ የበለጠ ጉዳት ሊያደርስብን ስለሆነ የጌታህን ሰዎች ይዘህ አሳደው፣ ያለበለዚያ የተመሸገ ከተማ አግኝቶ ያመልጠናል አለው። በደንብ ስሙ። ሳብኤ ልክ እንደ አቢሴሎም የካደ የሚለየው በምንድን ነው? አቢሴሎም የዳዊት ልጅ ነው። ሳቡኤ ግን በስርወ መንግስት ውስጥ ያለ ብንያማዊ ዘር ነው። በደንብ ስሙኝ። በእስራኤል ላይ ታይቶ የማይታወቅ ክህደት ተፈጸመ። በደንብ ስሙ። አሁንም በእስራኤል ላይ ተሰምቶ የማይታወቅ ክህደት ተሰራ። ደግመዋለሁ፣ ተደምጦና ተሰምቶ የማይታወቅ። ዳዊት አቢሳን ጠርቶ አንድ መመሪያ ሰጠ። የሳብኤ የጦር ስልት ያካሄዱ መንገድ ኛራታ ሳካራ ባሻ ቶብራዲያስ ከአቢሴሎም ክደት፣ ከአቢሴሎም ጦርነት፣ ከአቢሴሎም ሩጫ የበለጠ ይሆናል። አቢሴሎም ከሚያደርስብን የበለጠ ይሆናልና ቀድመህ ምን በለው? ተዋጋው። ቀድመህ የራሴን ሰራዊቶች ይዘህ አሳደው። ለምን? ምሽጎችን ያውቃል። ምን አልኩኝ? ምሽጎችን ያውቃል። ስለዚህ ማሰብ ያለባችሁ ሳብኤ የሚባል ሰው ብንያማዊ ዘር የሆነ ተደርጎ የማይታወቅ ልክ እንደ አቢሴሎም አይነት ክህደት በማን ላይ አድርጓል? በዳዊት ላይ አድርጓል። ሁሉ ሰው ተቀባይነት እንዲያደርጉለት የሚያስችል መለከትን በድፍረት ነፍቷል። ስለዚህ ብዙዎች ምን ብለውታል? ተከትለውታል። ሻልዶ ብራዲ ካልቶ ብሬዴ ሶፕራዲ ማንቱቫስ። ዛሬ ሰዎች ይነሳሉ። አይሰማኝም፣ አይሰማኝም። ከቁጥር 14 ልጀምር። ሳብኤም በእስራኤል ነገዶች ሁሉ መካከል አልፎ ወደ አቤል ቤት ማዕካን ወደ መላው የቢክራውያን ግዛት መጣ ይላል። እቺ የቢክራን ግዛት የቤካውያን እነዚህ አይነት ትውልዶች ያሉት በእስራኤል ውስጥ በዘር ነገዳቸው እንደ እናት ወይም ደግሞ ልክ እንደ ኢየሩሳሌም Old City፣ ለምሳሌ የጥንቷ ኢየሩሳሌም Old City Jerusalem ተብላ ትጠራለች። ለምን ሲባል ከሷ በኋላ በዘመናዊ መንገድ ከተሞች ምን ስላሉ? ስለሰለጠኑ። ይሄ ሳብኤ የሚባለው ከሃጂው ከቤተ ብንያማዊ የሆነ ከእስራኤል ነገድ ውስጥ ብንያም ከሚባለው ውስጥ የወጣ በድፍረት መለከትን የነፋ ያ ሰው የዳዊት ታማኞች ሲያሳድዱት ኛራ ቶኮስ አቤል ወደምትባለው ወይም ደግሞ ቤት ማዕካን ወደ መላው የቢክራውያን ግዛት መጣ ይላል። የቢክራውያንም ሰዎች ተሰብስበው ተከተሉት። ለምን ተከተሉት? መለከት ስላስነፋ። Look፣ መለከት ተነፍቶ መሀል ላይ ነው የሚያስገቧችሁ። መለከት ከተነፋ የማትከተሉ ከሆነ በእግዚአብሔር ፈቃድ ላይ ምን ሆናችኋል? አምጻችኋል። ያ ነው acceptance ኡ። ስለዚህ ይሄ የካደ ሰው እንደ አቢሴሎም የት ገባ? እዚች ከተማ ገባ። ደግሞ የከተማው ሰዎች ተሰብስበው ምን አሉ? ተከተሉት። ከተማዋ ግን ሰው ነበራት። ኛራታ ካሳ ሌቦችን የማታስገባ ሰው ነበራት። የምትጮህ የምትዋጋ ሰው ነበራት። በሉ እስቲ፣ በሉት እስቲ። አይሰማኝም።
አይሰማኝም። ድገሙት እስቲ። ቁጥር 15፣ ከኢዮአብ ጋር ያለው ሰራዊት መጥቶ ሳብኤን በአቤል ቤት ማዕካን በኩል ከበበው። ማን? ከኢዮአብ ጋር ያለው ሰራዊት። ኢዮአብ የማን ሰራዊት ነው? የዳዊት ታማኝ ሰራዊት ነው። ሳብኤ የሚባለው ከሃዲ ብዙዎችን አስከትሎ የት ገባ? ከተማዋ ላይ ገባ። የከተማው ሰዎች ሲከተሉ ኢዮአብ የሚባለው የዳዊት ጦረኛ ከተማዋን ከበባት። ምን አልኩኝ? የወንድማማቾች ጦርነት ሊሆን ሆነ። በስተውጭም እስከ ከተማይቱ ግንብ ጫፍ ድረስ ዙሪያውን የአፈር ድልድል ሰሩ። ግንቡንም ለመናድ በኃይል በሚደበድቡበት ጊዜ ቁጥር 16 ላይ አንዲት ብልህ ሴት ይላል፣ ናቶቫካያስ ናራባ ሻንታካይ፣ አንዲት ብልህ ሴት ድምጿን ከፍ አድርጋ ስሙ ስሙ፣ ለኢዮአብ የምነግረው ነገር ስላለ ወደዚህ እንዲመጣ ንገሩት አለቻቸው። ከከተማው ውስጥ ኢዮአብ ወደ እርሷ ሄደ። እርሷም ኢዮአብ አንተ ነህ ስትል ጠየቀችው። እርሷም አዎን እኔ ነኝ ብሎ መለሰላት። እርሷም እንግዲህ አገልጋይ የምትለውን አድምጥ አለችው። እርሱም እሺ አደምጣለሁ አላት። ከዚያም በመቀጠል እንዲህ አለች፣ በቀድሞ ጊዜ ሰዎች ምክር ከአቤል ጠይቁ ይሉ ነበረ፣ ታዲያ እንዳሉትም ይፈጸም ነበረ። በእስራኤል ሰላማዊና ታማኝ ከሆኑ ሰዎች መካከል አንዷ እኔ ነኝ። አንተ በእስራኤል እናት የሆነችውን ከተማ ለማጥፋት ትሻለህን? የእግዚአብሔርን ርስት ለመዋጥ የፈለግከው ለምንድን ነው አለችው። የዳዊትን ሰራዊት ከተማዋ ላይ እግዚአብሔር ራሱ ምክር ጠይቁ እንዳለ ታውቃለህን? አውቃለሁ። ለምን ከበብከን? ለምን ከበብከን? ለምን ዙሪያችንን ከበብከን? እኛ ለእስራኤል ሰላምን የሚሹ ነን። ከባሪያህ ከዳዊት ጋር መጥተህ የዳዊት ጦረኛ ሆነህ በወንድማማቾች ላይ ጦር ልትሰብቅ ለምን መጣ? ምን ፈልገህ መጣ? ልታጠፋን ነውን? በፍጹም። ይህንን እግዚአብሔር ከኔ ይውሰደው። በፍጹም። የከተማዋን ታሪክ ታውቃለህ ወይ? አውቃለሁ። ምክርን ከአቤል ጠይቁ ይል አልነበረምን? ታዲያ እነሱም ይፈጽሙ ነበር። በመጀመሪያ በእስራኤል ሰላማዊና ታማኝ ከሆኑ ሰዎች መካከል አንዷ ነኝ። ዳዊትን ከሚያከብሩ፣ ንጉሥ ዳዊትን ከሚያደንቁ፣ እሺ ብለው ለጥ ብለው ከሚገዙት መካከል ምን ልታረግ ከተማዋ ላይ መጣ? የከተማዋ ተቆርቋሪ ነኝ። የከተማዋ ማላጅ ነኝ። ሌላው ቢተኛ እኔ ማልተኛ ነኝ። ምን ልትሰራ መጣ? አልሰማችሁ? ደግሞም ከተማዋ የእግዚአብሔር ርስት ነች። ቁጥር 20፣ ኢዮአብም እንዲህ ሲል መለሰ፣ ይህስ ከኔ ራቅ፣ መዋጥና ማጥፋቱ አሁን ከኔ ራቅ። ነገሩስ እንዲህ አይደለም፣ ያልገባሽ ነገር አለ፣ እንዲህ አይደለም። የኮረብታማው የኤፍሬም አገር ሰው የቢክሪ ልጅ ሳቤዔ እጁን በንጉሥ ዳዊት ላይ አንስቷል። እናንተ ይህን ሰው ብቻ ስጡኝ እንጂ እኔ ከተማይቱን ትቼ እሄዳለሁ አላት። ሴቲቱም ኢዮአብን የሰውየውን ራስ ተቆርጦ በግንቡ ላይ ይወረወርልሃል አለችው። አልገባችሁ? ውይ ውይ፣ መፍዙዝ እግዚአብሔር ይውጋ። ይቺ ሴት ስለ ከተማዋ የምትቆረቆር ነች። ኢዮአብ ያለው ምንድን ነው? ከተማው ውስጥ ሌባ ገብቷል። ከተማችሁ ውስጥ ተቀላቅሏል። ከተማዋን ለማጥፋት አልመጣም። እግዚአብሔር በቃሉ ምስክር አድርጓታል። ምክር ጠይቁ ብሎናል።
ከተማዋን ለመውረር ለማጥፋት አይደለም የመጣሁት። ለመሆኑ አንቺ ማን ነሽ? የከተማዋ ተጠሪ፣ የከተማዋ ጠበቃ፣ በከተማዋ ውስጥ ያሉ ነፍሳት እንዳያልቁ ምማልድ የምጮህ። ቁጥር 22 ይቺ ብልሃተኛ ሴት ለኢዮራብ እንደዚህ አለችው፣ አንገቱ ተቆርጦ የሳቤ የከሃጂው ይሰጥሃል፣ ይወረወርልሃል፣ እናስ ጦርነቱ ያበቃል። እጆች ወደ ላይ አንሱ። እነሆኝ አለው በሉ እስቲ። አይሰማኝም፣ አይሰማኝም፣ አይሰማኝም። እግዚአብሔር እንደዚህ አለኝ፣ እነሆኝ አለው ካለ በኋላ እግዚአብሔር እንደዚህ አለኝ፣ ለስሜ የሚዋጉ አስነሳለሁ አለኝ። በደንብ ጩህና እነሆኝ አለሁ በል እስቲ። ጌታዬ ሆይ በሉ እስቲ። ፈውሰኝ እንጂ፣ ጎብኘኝ እንጂ፣ ያልክልኝን አድርገኝ እንጂ፣ ላሰብከኝ ዓላማ፣ ላሰብከኝ አገልግሎት፣ ላሰብከኝ መዋጀት፣ ላሰብከኝ ምልጃ፣ ላሰብከኝ ጉበኝነት እነሆኝ አለው ላለው። ቆይ ግዴ ይገባችኋል። ሴቲቱን መጽሐፍ ቅዱስ ምን ይላታል? ብልሃተኛ ሴት፣ ሌላው እንዳያልቅ ቀድማ የወጣች፣ ሌላው እንዳይሞት ሌባውን አሳልፋ የሰጠች፣ ሌላው እንዳይበጠበጥ የጠበቀች፣ ብዙዎች በተኙበት ብዙዎች ባንቀላፉበት ዘመን የሚመጣውን ነገር አይተው ለምን ይሄ ይሆናል የሚሉ ይነሳሉ። ዛሬ አይሰማኝም፣ አይሰማኝም እኮ ሰካራሞች የሆኑ፣ እኮ አታላዮች የሆኑ፣ እኮ ማይረቡ የተባሉ፣ ሳውል ተብሎ የተጠራው ጳውሎስ ሲጠራ ሐናንያ ስለሱ ክፋት ሲያወራ አንተ እንደምትለው አይደለም፣ ስሜን ይሸከማል፣ ክብሬን ይሸከማል እንዳለ፣ ዛሬ ያልተጠበቁ ሰዎች በተለያየ ቢሮ ውስጥ ያሉ፣ በተለያየ ህመም ውስጥ ያሉ፣ በተለያየ ጥያቄ ውስጥ ያሉ፣ በተለያየ እንባ ውስጥ ያሉ፣ እግዚአብሔር ለራሴ፣ እግዚአብሔር ለራሴ እጠራለሁ ይላል።
ብልሃተኛ ሴት፣ ከተማው ሲረፈረፍ ዝም ማትል፣ ቤቷ ሲበጠበጥ ዝም ማትል፣ ኛርታ ካሳ ትዳሯ ሲበጠበጥ ዝም ማትል፣ የሆነ ነገር ሲበጠበጥ ለምን ምትል ሻታካያስ ዛሬ እግዚአብሔር እንዲህ አይነት ሰዎች ያስነሳል። ጩሂና አሜን በይ ባክሽን። አረ ከሚበላ ከሚጠጣ አስጥሎ ለራሱ ይለይሻል። አረ ከቢሮ ስራሽ፣ አረ ከሆነ ነገርህ፣ አረ ከሆነ ጭንቀት አውጥቶ እነሆኝ አቤት ጌታ የምትልበት ይሆናል። ኦ ኢየሱስ፣ ኦ ኢየሱስ። ዝም የማይሉ፣ የሚሆነውን ነገር ዝም የማይሉ። ምን አልኩኝ? አንደኛ ሳሙኤል ምዕራፍ 17 ቁጥር 32 Jesus ምን ይላል? ዳዊትም አለ እስራኤልን የሚገዳደር፣ እስራኤልን የሚያዋርድ፣ እስራኤልን የሚያስጨንቅ ጎልያድ የተባለ እንደ ልቡ በሚያቅራራበት መንገድ፣ ምን አልኩኝ? እንደ ልቡ በሚፈነጭበት በዛ መንገድ ላይ ሁሉ ሰው ልቡ ርዶ ጸጥ ብሎ ባለበት ሰዓት ላይ ዳዊት ግን መጣ። Risk taker የሆኑ the mighty name of Jesus። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ያንን ፍልስጤማዊ እወጋዋለሁ አለ። ይኸውላችሁ
የሆነ ትርምስ ውስጥ የሚገቡ ባሪያዎች አሉ። ደም ሲፈስ ዝም የማይሉ፣ አይ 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 አይ፣ ትርምስምስምስምስ ሲል ቆመው ወሬ የማያዩ፣ እንደ ቻይናን ገረመው አይነት ህንፃ ላይ ቆመው አፋቸውን ከፍተው የስካባተር ቡናኝ አፋቸው ውስጥ የማይገባ ወሬኞች ያልሆኑ፣ ለምን የሚሉ፣ ደም ሲፈስ ለምን፣ ኢኮኖሚው ሲናወጥ ለምን፣ ትርምስምስ ሲል ለምን፣ ለምን ሲታመሙ ለምን፣ ለምን፣ ለምን ጎልያድን ሲያዩ ለምን፣ እኔ አለሁ፣ እኔ አለሁ፣ እነሆ እኛ ቤት እኔ አለሁ፣ እኔ ላከኝ፣ ኧረ እኔ ላከኝ፣ እኔ ላከኝ የሚሉ፣ ረበገሻንዶ እኔ ላከኝ የሚሉ፣ በትውልዱ ላይ፣ በሁኔታው ላይ፣ በከተማው ላይ እኔ ላከኝ የሚሉ ከዚች ቀን ጀምሮ ዝም የማትሉ ያደርጋችኋል። ከፍተኛ ጦርነት ነበር። ባለኪዳን ህዝብን የሚያስፈራራ ሰው የምትመለከቱት ይሄ ነው። እግዚአብሔር የጠራው ሰው ወይም እግዚአብሔር የሚጠራው ሰው ዝም ማለት አይችልም። አልገባችሁማ? ያናግረዋል። ከተማዋ ባለ ታሪክ ነች። ከተማዋ ላይ እግዚአብሔር ተጠርቷል። ከተማዋ ላይ እግዚአብሔር ከብሯል። ምክር ጠይቁ ሲባል አልሰማህም ወይ? አዎ። ታዲያ ምን ልገጥም መጣ? የመጀመሪያ መሻቴ ግልጽ አድርጌ ልንገርህ፣ ለዳዊት ጥሩ ከሚመኙት ጸጥ ለጥ ብለው ከሚገዙት ነኝ። አይ እንደሱ እንደምትየው አይደለም። እና ምንድን ነው? ረባሽ ገብቷል፣ ተቀላቅሏል። Don't worry, don't worry። ሌላውን ሳይበክል፣ ሌላውን ሳይመርዝ፣ ሌላው ላይ ሳይነግስ በፊት ነገ ጠዋት አንገቱ ተቆርጦ ይጣልልሃል። ዝም የማይሉ ሴቶች ይነሳሉ። አያያያያ አልገባሽም። ተፈጥሮ ሲገለባበጥ ዝም የማይሉ፣ እልቂት ሲፈጠር ዝም የማይሉ፣ አደጋዎች ሲፈጠሩ ዝም የማይሉ፣ ወይ ውረድ ወይ ፍረድ የሚሉ፣ እነሆ እኛ ቤት ጌታዬ የሚሉ ይነሳሉ ስልህ አሜን በል።
ሁልጊዜ ዝም የሚሉ ሰዎች ያልተጠሩና ጥሪ የሌላቸው፣ ምንም አይነት calling የሌላቸው ሰዎች ናቸው። ደግመዋል። ምንም ሲሆን ግድ የሌላቸው፣ ነፍስ ሲያልቅ ግድ የሌላቸው፣ አየሩ ሲቀየር ግድ የሌላቸው፣ መገዳደር የማይገባው የጠላት ኃይል ሲገዳደር ግድ የሌላቸው፣ ልጆች በማይገባ መንገድ ሲያልቁ ግድ የሌላቸው፣ ቢፈስ ቢደፋ ቢነሳ ቢወድቅ ግድ የሌላቸው፣ selfish የሆኑ፣ የራሳቸውን ነገር ብቻ የሚወዱ፣ የራሳቸውን ነገር ብቻ የሚያዩ፣ እንደዚች ጥበበኛ ሴት ወጥቶ ለምን ከተማ ውስጥ ያለው ሕዝብ ማለቅ የለበትም የሚሉ ዛሬ ወደ አንድ አቅጣጫ ትገባላችሁ። በደንብ ስሙኝ። ዳዊት ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከወንድሞቹ ጋር ያለውን ጉዳይ ጠይቅ ተብሎ ብቻ ነው የተላከው። በምን አይነት ሁኔታ ውስጥ እንዳለ እንደነ ኤልያብ አይነቶችን እንዲያውም busy የሚያደርገው ነገር አለው እኮ ኤልያብ የልብህን ክፋት አውቃለሁ ብሎታል ዳዊትን። ሐሳቡን የሚከፍል ብዙ ነገር አለ።
ዳዊት ግን ሄዶ የወንድሞቹን ሁኔታ ካረጋገጠ በኋላ ዞር ብሎ ያየው ማንን ነው? እንደ ልቡ ወጥቶ የሚፋንነውን ነው። ስትጠራ ዓይንህ የሚከፈተው እዛ ላይ ነው። ካልተጠራህ አይገባህም፣ ካልተጠራሽ አይገባሽም። ሰው ሲጠራ የመጀመሪያው የሚያየው ተግዳሮት ያለበትን ስፍራ ነው። ጭንቀት ያለበትን ስፍራ ነው። ይችን ጥበበኛ ሴት ተመልከቷት። ፊት ለፊት ሄዳ የቆመችው ለምን? ከተማይቱ መጥፋት የለባትም። ይህ ሁሉ አደጋ መፈጠር የለበትም። ማላጅ ነኝ፣ ምጮህ ነኝ። የከተማይቱ ውቅር መፍረስ የለበትም። ጥያቄው ምንድን ነው? ከድቶ የመጣ፣ መንግስት ገልብጦ የመጣ፣ አታሎ የመጣ እሱ እናንተ መሃል ተቀላቅሏል። እሱን ነው። አዎ፣ እዛ ሁኑ። አንገቱን ቆርጠን በግንቡ አሻግረን እንወረውርላችኋለን። ይኸውላችሁ እንደነዚህ አይነት ሰዎች፣ እረፍት የሚሰጡ ሰዎች እግዚአብሔር ለራሱ ያስነሳል። ታመው ቢሆን ተፈውሰው፣ ታስረው ቢሆን ተፈተው፣ ተቸግረው ቢሆን ተባርከው፣ አልቅሰው ቢሆን ስቀው ወደዚህ አይነት ክብር ይገባሉ። እስቲ ዛሬ በሉ አጠገባችሁ ያለውን ሰው የኔ ቀን ነው በሉት። ንገሩት፣ ንገሩት። እኔ እናንተ በሉት እስቲ ስንመጣ በችግራችን ነው፣ ስንወጣ ግን በጥሪያችን ነው። ሃሌሉያ፣ ሃሌሉያ። ለዚህ ዛሬ እግዚአብሔር ሕዝቡን ይጠራል ማለት ነው። እጆች ወደ ላይ ይነሱ። እግዚአብሔር ሆይ በሉ፣ ስለምትጠራኝ አመሰግንሃለሁ። ድገሙና በሉ እስቲ፣ ስለምትጠራኝ አመሰግንሃለሁ። ምሳሌ 24 ቁጥር 11 እንደዚህ ይላል። ምሳሌ 24 ቁጥር 11 ምን ይላል? ወደ ሞት የሚነዱትን ታደግ። በሉት እስቲ፣ ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን ምን በል? አድን። ድገሙት እስቲ፣ ድገሙ እስቲ። አይሰማኝም፣ አይሰማኝም። ድገሙ እስቲ። Look፣ አንድ ነገር ልናገር። ትናንትና አንድ ምሳሌ ስናገር ነበረ ለግንባታ ህብረቱ። የምናገረውን ነገር በደንብ ስሙ፣ በደንብ ስሙ። እጆቻችሁን ተመልከቱ፣ እጆቻችሁን ተመልከቱ። ሁላችሁም አሻራ አላችሁ አይደለም? አይደለም? ለምሳሌ አዲስ ማስታወቂያ ቢመጣና ካሁን በኋላ በር የሚከፈተው፣ በር መክፈት የሚቻለው በአሻራችሁ ነው ቢባል፣ ምን አልኩኝ? በሉት እስቲ። አይሰማኝም። ወንጌላዊ ጌትነትና ወንጌላዊ ደነቀ ኑ እስቲ። በአሻራችሁ ነው ቢባል እ ቀዩ ምንጣፍ ላይ ያለው ቤት ነው። ወንጌላዊ ጌትነት እዛ ጋር ያለው አገልጋይ ዙር ወደ ወንጌላዊ ደነቀ። ወንጌላዊ ደነቀን እዚህ ቤት ውስጥ አስገብቶ በአውራ ጣቱ አሻራ ቆለፈው። ቆለፈው እስቲ ችናሳይ ቆለፈው። ሂድ። በደንብ ስሙ። ከበደ ቢመጣ መክፈት ይችላል? አለሙ ቢመጣ መክፈት ይችላል? ማን ነው መክፈት የሚችለው? አይሰማኝም፣ አይሰማኝም፣ አይሰማኝም።
አይሰማኝም። ድገሙና በሉ። እሺ፣ በደንብ ስሙኝ። ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን የሚለውን ላብራራላችሁ። ለወንጌላዊ ጌትነት የተሰጠው መክሊት ለወንጌላዊ ደነቀ አልተሰጠውም። ባንቺ የሚሰራውን ጌታ በሌላው ሰው አይሰራውም። አልገባችሁም? አልገባችሁም? ለእያንዳንዳችሁ የሚሰጣችሁ መክሊት ለእያንዳንዳቸው ከሚሰጣቸው መክሊት አይገናኝም። ምን አልኩኝ? ምን አልኩኝ? አይሰማኝም። So ወንጌላዊ ጌትነት ይሄንን መክሊት በሩስ ከቆለፈው፣ ወደ ጌታ እስኪሄድ ድረስ ካልከፈተው የሚከፍተው ማንም። ስለዚህ ስለቆለፈው ግን በዙፋኑ ፊት፣ በአብ ፊት ምን ይላል? ይጠየቃል። አሃ፣ ትናንትና ሁለት ምሳሌ ተናግሬያለሁ። ዛሬ እግዚአብሔር አይናችሁን ይከፍታል። So አላገለግልም ካላችሁ፣ busy ነኝ ካላችሁ እየገደላችሁ ነው። በእናንተ ሊሰራ ያለውን፣ በእናንተ ሊያደርግ ያለውን፣ ምን ውስጥ ያሉትን፣ የሞት ጉድጓድ ውስጥ ያሉትን መታደግ እምቢ ብትሉ ምን እያደረጋችሁ ነው? ምክንያቱም ከእናታችሁ ማህፀን ከመጸነሳችሁ በፊት የሚያውቃችሁ ጌታ፣ ባሪያው ዳዊት አጥንቶቼ ከመጓደዳቸው በፊት አንተ ታውቀኛለህ እንዳለ፣ በዓላማ የፈጠራችሁ ጌታ፣ በዓላማ የሰራችሁ ጌታ፣ ትናንትም ብየዋለሁ፣ እንኳን ዝንጀሮ አላረጋችሁ። ዝንጀሮ እንዳትሆኑ የተደረገበት ግን ዋና ምክንያት አለው። ቁጥር እንድንሞላ፣ ብዛት እንዲኖረን፣ አሊያም ደግሞ በወንድና በሴት ብቻ መድብል ሆነን እንድንቀመጥ አይመስለኝም። መልካሙን ስራ በክርስቶስ የጀመረውን ኢየሱስ ጌታ ነው። የሚሰማኝ ሰው አለ? የሚሰማኝ ሰው አለ? ያንን ለመፈጸም ማንን መርጧል? ሰውን መርጧል። ማንን መርጧል? ድገሙት፣ ድገሙት፣ ድገሙት። ያ ሰው የተፈጠረው ዝንጀሮ ያልመሰለበት፣ ቢራቢሮ ያልሆነበት አንደኛው ማንነት እንደ መልኩ እንደ ምሳሌው የተፈጠረበት ውስጡ ምን ስላለው ነው? Purpose ስላለው ነው። ምን አይነት purpose? ወደ ሞት የሚነዱትን የሚታደግ ዓላማ፣ የሚታደግ ስራ። ኢየሱስ ጌታ ነው። So በሱ ሊሰራ ያለውን፣ በሱ ሊደረግ ያለውን የማያደርግ ከሆነ፣ በሱ ሊሰራ ያለውን ባለማድረጉ ምክንያት ለሚያልቁት፣ ለሚጠፉት፣ ለሚፈጠሩት ሞቶች፣ ውድቀቶች፣ ጥፋቶች ማን ተጠያቂ ይሆናል? ለዚህ ነው የሚጠሩ ሰዎች ምን እንደሚገጥማቸው ያውቃሉ። ምን እንደሆነ ኃላፊነታቸው ያውቃሉ። የሚገቡበት ቦታ ላይ ገብተው ዝም ማለት አይችሉም። ጎልያድን ሲያዩ የነሱ ስራ እንደሆነ ይሰማቸዋል። ጎልያድን ሲመለከቱ የነሱ ስራ እንደሆነ ይረዳሉ። ጎልያድን ሲያዩ እነሱ መጣል እንዳለባቸው ያስተውላሉ። እጆችሽን አንሺ። እነሆኝ አቤት በይ እስቲ። አይሰማኝም። ጮክ በይ። ድገሚና በይ እስቲ። ድገምና በል እስቲ። ድገምና በል እስቲ። ሰው ወደ ኋላ የቀረ ሰው፣ ወደ ኋላ ያለ ሰው፣ ወደ ኋላ የሚያፈገፍግ ሰው፣ በተሰጠው መክሊት የማይሰማራ ሰው፣ በሱ ሊሰራ ያለውን መልካሙን ስራ በማዘግየቱ ምክንያት ወደ ሞት የሚነዱትን ባለመታደጉ ምክንያት፣ risk ባለመውሰዱ ምክንያት፣ እነሆኝ አቤት ባለማለቱ ምክንያት ለሚጠፉት ነፍሶች ምንድን ነው የሚሆነው? ጥያቄ። እጆቻችሁን አንሱ። እነሆኝ አቤት በሉ። ከመብሌ ያለፈ በሉ እስቲ። ከመብሌ ያለፈ፣ ከህይወቴ ያለፈ፣ ከበሽታዬ ያለፈ፣ ከጭንቀቴ ያለፈ ዛሬ ስትጠራኝ አቤት ጌታዬ ማለት እንድችል ዛሬ እርዳኝ። አይሰማኝም በይ እስቲ፣ አይሰማኝም በል እስቲ፣ ድገሚ በኃይል። አያችሁ፣ መዝሙር 82 ቁጥር 4፣ ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ ምን በሏቸው? አስጥሏቸው። እጆች ወደ ላይ ይነሱ። ብቸኛውንና በሉ እስቲ፣ አይሰማኝም፣ ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። ጌታ ሆይ በሉ እስቲ፣ ዛሬ በሉ እስቲ፣ እንደዛች ጥበበኛ ሴት ስለ ብዙዎች የሚቆረስ፣ ስለ ብዙዎች የሚወጣ፣ ስለ ብዙዎች የሚገለጥ፣ እነሆኝ አለሁ የምልበትን የራሴን ነገር ትቼ ያንተን አጀንዳ የሰጠኸኝን መክሊት የምከተልበትን፣ አቤቱ እግዚአብሔር ሆይ ከሞት የማስመልጥበትን፣ ከሞት የምታደግበትን ጥሪውን በይ እስቲ አቤት ማለት እንድችል ዛሬ እርዳኝ።
አያችሁ፣ በደንብ ስሙኝ። የዳዊት ንግስና መምጣት ማንን ከጣለ በኋላ ነው? ጎልያድን ከጣለ በኋላ። በደንብ ስማኝ። የሚሰጥህን assignment ስትሰራ ሽልማትህን ትቀበላለህ። የሚሰጥህን assignment በአግባቡ ማትሰራ ከሆነ already fail ታደርጋለህ።
ተጠርቼ ነበር እንትን በ19 እንትን ዓመተ ምህረት ምና blah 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 blah።
Already ቆልፈኸዋል። ምን ፈርተህ፣ ምን ፈርተህ? ጎልያድን ስታይ ስለተጠራህበት ጥሪ መውጣት ሲገባ፣ እንደ ጥበበኛዋ ሴት ስለ ከተማ ምልጃ መውጣት ሲገባ፣ ስለሚያለቅሱት እንባ፣ ስለሚደሙት፣ ስለሚፈሰው፣ ስለሚፈጠረው ችግር ዋይታ መንበርከክና የእግዚአብሔርን ስራ መስራት ሲገባ፣ አንተ ግን ሽርበይ በከተማ ስትሆን ያ ጊዜ ያንተ ነገር እዛው locked። ጌታ ሆይ ምንድን ነው? እነሆኝ አቤት ስል የራሴ የሆኑትን እጠራለሁ አለ። አሜን አትልም? በአጭር ቃል እምቢ የማይሉ፣ ችግርን አይተው እምቢ የማይሉ፣ ረሃብን አይተው እምቢ የማይሉ፣ ጎልያድን አይተው እምቢ የማይሉ። ለምን አሜን አትልም? ለምንድን ነው አሜን የማትለው? ወንጀለኛው የማይቀላቀላቸው፣ ሐሜተኛው የማይቀላቀላቸው፣ ወሬኛው የማይቀላቀላቸው፣ የተለዩ የነጹ እድፈት የሌላቸው ይጠራሉ ዛሬ።
ጳውሎስ ስለዚህ ጥሪ ሲናገር ምላሹን ሲመለከት ሐዋርያት ሥራ ምዕራፍ 26 ላይ እንመለከታለን።
በመንፈሳዊ ዘርፍ ላይ ኑ ሲባሉ እና ሰው እንዴት ለጾምና ጸሎት፣ ሰው እንዴት ለመንፈሳዊ ህብረት፣ ሰው እንዴት ለመንፈሳዊነት ስራ እንዴት ይጎላል? ሰው እንዴት መንፈሳዊ ነገር ለማድረግ ልቡ ይወርዳል? At the same time late በሆንክ ቁጥር lose እያረክ ነው የምትመጣው። Lose እያረክ፣ lose እያረክ አሁን አይታወቅህም። ከህብረት ጎልሃል። ትንሽ ቆይተህ ደግሞ ትቆረጣለህ። ትንሽ ቆይተህ ደግሞ ትጠፋለህ። እግዚአብሔር ይርዳህ። እግዚአብሔር ይርዳችሁ። አዎ። ዛሬ በሚጠራው ጥሪ እነሆኝ አቤት የሚሉ ምን አይነት ሰዎች ናቸው? ሐዋርያት ሥራ ምዕራፍ 26 ላይ ብትመለከቱ ጳውሎስ ክስ የቀረበበት ቦታ ነው። ግን ከቁጥር 23 ጀምሮ በንጉሥ አግሪፓ ፊት እንደቆመ ይናገራል። ክስ ቀርቦበታል። ክሱ ዞሮ ዞሮ ስለ ወንጌል ነው። ስለ ወንጌል ነው። የአይሁድን ዶግማና ቀኖና ነክተሃል ነው። አይሁዳውያኖች የሚያከብሩትን፣ አይሁዳውያኖች የሚፈሩትን ነገር በግልጽ ስህተት እንደሆነ ተናግረሃል። ዋናው ጭብጡ እሱ ነው። እነሱም የሄዱበትን የሃይማኖት መንገድ ዘልፈህ ኢየሱስ ጌታ ነው ብለህ ተናግረሃል ነው። ይሄ ሁሉ ነው ክስ። እና ይሄንን ሁሉ ለመናገር አቅምህ ምንድን ነው ነው አንደኛው። በዚህ ሰዓት ሰው ሲናገር አቅምህ ምንድን ነው ሲባል ቅባት፣ እጅ መጫን ምናምን ሊል ይችል ይሆናል። ጳውሎስ ግን ያንን አይደለም የሚመልሰው። ያንን አይደለም የሚመልሰው። ክስ ነው፣ እስር ነው። አይሁዶች ከሰውታል። ትክክለኛ tangible የሆነ ማስረጃዎች ይዘዋል። ከቁጥር 1 ጀምሮ ላንብብ። ኢየሱስ ጌታ ነው። ምዕራፍ 26 አላችሁ? ሰይ። አግሪፓ ጳውሎስን ስለ ራስህ እንድትናገር ተፈቅዶልሃል አለው። በዚህ ጊዜ ጳውሎስ እጁን ዘርግቶ እንዲህ ሲል መከላከያውን አቀረበ። ንጉሥ አግሪፓ ሆይ፣ አይሁድ በእኔ ላይ ላቀረቡት ክስ ሁሉ ዛሬ በፊትህ የመከላከያ መልስ ለማግኘት በመቻሌ ራሴን እንደ ዕድለኛ እቆጥራለሁ። ይኸውም አንተ በተለይ የአይሁድ ልማድና ክርክር ሁሉ በሚገባ ስለምታውቅ ነው። ስለዚህ በትዕግስት እንድታደምጠኝ እለምንሃለሁ። ገና ከመጀመሪያው ትዕግስት ይኑርህ ይለዋል ንጉሥ አግሪፓን። ገና ከልጅነቴ ጀምሮ በአገሬም ሆነ በኢየሩሳሌም እንዴት እንደኖርኩ አይሁድ ያውቃል። አይሁድ ሁሉ ያውቃል። ደግሞም ከብዙ ጊዜ ጀምሮ ስለሚያውቁኝ ከሃይማኖታቸው እጅግ ጥብቅ በሆነ መንገድ በሆነ ወገን ውስጥ ሆኜ እንደ ፈሪሳዊ መኖሬን ሊመሰክሩ ፈቃደኞች ከሆኑ ቃላቸውን ሊሰጡ ይችላሉ። በንጉሥ አግሪፓ እግር ስር ነው የሚናገረውን ስሙ። ቅባት አይልም፣ አይልም። በደንብ ስሙ ልጆች። የመጀመሪያው ንጉሥ አግሪፓ በደንብ እንድታደምጠኝ እፈልግሃለሁ። ሁለተኛ ማን ነው? ማን ነው ይሄ ሰው? ያው በቀድሞ ስም የምታውቁኝ ሳውል ተብሎ በሚጠራው ስም ነው። እና ያ ሰው ማን ነው? ከእስራኤል ነገድ በጣም አክራሪዎቹ፣ ያውም ሴት ላለማየት እንዲህ የሚሄዱት ማለት ነው፣ እንደዚህ የሚሄዱት። በዚህ ምክንያት እነዚህ ፈሪሳውያን፣ this is Judaism theology ነው ይሄ by the way። እግራቸው እንቅፋት በቅፋት በቃ እግራቸው ተላልጦ ነው የሚያልቀው። ለምን? ሴት ያየ ሰው ይረክሳል ብለው ስለሚያምኑ እንደዚህ ነው የሚሉት። እና በጣም ኃይለኛ አክራሪ ከሚባሉት ነኝ። ደግሞም እሱም ብቻ አይደለም፣ ወግ አጥባቂ፣ ወግ አጥባቂ ከሚባሉትም ነኝ። እሱ ብቻ አይደለም፣ እሱ ብቻ አይደለም። ለመሆኑ ከሃይማኖታቸው እጅግ ጥብቅ በሆነ ወገን ውስጥ ሆኜ እንደሆነ እንደኖርኩ ፈሪሳዊ መኖሬን ሊመሰክሩ ፈቃደኛ ከሆኑ ቃላቸው ሊሰጡ ይችላሉ። አሁንም ተከስሼ እዚህ የቀረብኩበት ምክንያት እግዚአብሔር ለአባቶች ቃል የገባውን ተስፋ በማድረጌ ነው። 12ቱ ነገድ ቀንና ሌሊት እግዚአብሔርን ከልብ እያገለገሉ ሲፈጽሙ ለማየት የሚተጉለት ተስፋ ይህ ነው። ንጉሥ ሆይ፣ አይሁድም የሚከሱኝ ስለዚሁ ተስፋ ነው። ለመሆኑ እግዚአብሔር ሙታንን ለማስነሳት እንደማይችል አድርጋችሁ የምትቆጥሩት ለምንድን ነው? ቁጥር 9፣ እኔ ራሴ የናዝሬቱ ኢየሱስን ስም በምችለው መንገድ ሁሉ መቃወም እንዳለብኝ ወስኜ ነበር። በኢየሩሳሌም ያደረግኩት ይህንኑ ነበር። ከካህናት አለቆች ስልጣን ተቀብዬ ብዙ ቅዱሳንን አሳስሬያለሁ፣ በመገደላቸውም ተስማምቻለሁ። ላስቀጣቸውም ብዙ ጊዜ ከምኩራብ ምኩራብ እየተዘዋወርኩ የስድብ ቃል እንዲናገሩ አስገድዳቸው ነበረ። በቁጣም ተሞልቼ በውጭ ሀገር እስከሚገኙ ከተሞች ድረስ ተከታትዬ አሳደድኳቸው። ማ? እኔ። በዚህ መሰረት አንድ ቀን ከካህናት አለቆች ስልጣን ተቀብዬ ወደ ደማስቆ በምጓዝበት ጊዜ፣ ንጉሥ ሆይ፣ እኩለ ቀን ላይ በመንገድ ሳለሁ ብሩህነቱ ከሰማይ የሚበልጥ፣ ከፀሐይ የሚበልጥ ብርሃን በእኔና በባልንጀሮቼ ከሰማይ ሲያበራ አየሁ። ሁላችንም በምድር ላይ ወደቅን። እኔም በዕብራይስጥ ቋንቋ ሳውል ሳውል ለምን ታሳድደኛለህ? መውጊያውን መጋፋት ጉዳቱ በአንተ ይብሳል የሚለኝን ድምፅ ሰማሁ። እኔም ጌታ ሆይ አንተ ማን ነህ አልኩ። ጌታም አለኝ እኔ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነሳና በእግርህ ቁም። ስለ እኔ ስላየኸው ወደፊትም ስለማሳይህ ነገር አገልጋይና ምስክር ልትሆን ልሾምህ ተገልጫለሁ። የሚቀጥላል። ከገዛ ሕዝብህና፣ እቺን አሁን የተናገርኩትን እንዳትረሱ። ከገዛ ሕዝብህና ወደ እነሱ ከምልክህ ከአሕዛብ አድንሃለሁ። አንተም ዓይናቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነሱም የኃጢአትን ይቅርታ ይቀበላሉ፣ በእኔ በማመን በተቀደሱት መካከል ርስት ያገኛሉ አለኝ። ማ? ሳሳድደው የነበረው ምን ሆነ? ዕጣ ወደቀብኝ። እነሆኝ አቤት አልኩ። It's not about anointing። እያወራ ያለው ምንድን ነው? ጥሪ። እናስ እንግዲህ ንጉሥ አግሪፓ ሆይ ከሰማይ ለታየኝ ራእይ አልታዘዝም አላልኩም። ነገር ግን በመጀመሪያ ደማስቆ ለሚኖሩ፣ ቀጥሎም በኢየሩሳሌም በይሁዳ ላሉ ሁሉ፣ ከዚያም ለአሕዛብ ንስሐ እንዲገቡ ወደ እግዚአብሔር እንዲመለሱ የንስሐ ፍሬ እንዲያሳዩ ገልጬ ተናገርኩ። ቁጥር 21፣ አይሁድ በመቅደስ ይዘው ሊገሉኝ የሞከሩት በዚሁ ምክንያት ነው። ማለት ሕግ አጥባቂ ነኝ፣ ከአክራሪ ወገን ነኝ፣ እንዲያውም አሳዳጅ ነኝ። እሺ፣ ከተማውን ድንበሩን እያለፍኩ ሁሉ አሰቃያቸው ነበር። የስድብ ቃል እኔ ራሴ በምችልበት በዛ ሁሉ የክርስቶስን ስም እንዲሰድቡ እንዲቃወሙ ታግዬ ነበር። እናስ ደማስቆ መንገድ ላይ በቀን በቀትር እየሄድኩኝ ብሩህነቱ ከፀሐይ የሚበልጥ ምን አለብኝ? ተገለጠብኝ። የዕውሮችን ዓይን ትከፍታለህ። ምን ወደቀብኝ? ጥሪ። እናስ የታሰርኩት ስለዚህ ሰንሰለት ሳይሆን የታሰርኩት ስለ ጥሪ ነው።
የሚጠራ ሰው risk አይፈራም። I declare tonight፣ ዛሬ በሕይወት አውጃለሁ። የተጠራ ሰው በሽታ አይፈራም። የተጠራ ሰው ነገስታት አይፈራም። የተጠራ ሰው ወጀብ አይፈራም። የተጠራ ሰው
ጥበበኛዋ ሴት ማነህ አንተ አለችው። የረአብ ማነህ አንተ? ማነህ አንተ? ምክር ጠይቆ የተባለበትን ከተማ ልታፈርስ ነው የመጣኸው? ብድግ ብላ ተናገረች። ማላጅ ሰው አይፈራም። አያያያ ጥሪ የወደቀበት ሰው ሽሮ ብዴና የሚበላ የሚጠጣ ታምሜያለሁ አረባም ጎደለብኝ ሰው ምን ይለኛል? የለም። ይኸው የታሰርኩት ንጉሥ አግሪፓ ሆይ በዚህ ሰንሰለት የተያዝኩት አጋንንት ስለማስወጣት አይደለም፣ ስለ ቅባት አይደለም፣ ስለ ታምራት አይደለም፣ ስለወደቀብኝ ጥሪ ነው። Look፣ ጥሪ ዓይንህን የሚከፍተው አንተ ሄደህ ካልከፈትክላቸው እንደማይከፈት ነው የሚያሳውቅ። ባገኘኸው አጋጣሚ ሁሉ እየደበደቡ ታግለህ ለመክፈት ነው የምትታገል። አረ አረ አሜን በሉ። ታመህ ታመህ ሰው ህመምህን አስታም ሲሉ አንተ ግን ከህመሙ ኢየሱስ ጌታን ጎደለብሽ እያሉሽ፣ አበቃልሽ እያሉሽ፣ ፍሬ የለህም እያሉ፣ ይሄና ያ እያሉ፣ አንተ ግን ወደ ሞት የሚነዱትን ጥሪ ስለወደቀብህ እነሆኝ አቤት የሚል አለ ወይ ዛሬ? ሸምግለሃል እያሉሽ፣ አርጅተሃል እያሉ፣ እድሜሽ እያሉ፣ ይሄ ነው ያ ነው እያሉ ምክንያት እየሰጡ፣ አንተ ግን በዛ ውስጥ አልፈህ እንደ ጳውሎስ ስለዚህ የታሰርኩለት ሰንሰለት ምክንያቱ የጥሪ ጉዳይ ነው። ከሞት ወደ ሕይወት ታሻግር። በታላቅ ድምፅ አንዴ ህዝቡ እነሆኝ አቤት ይበል። አይ እንደዚህ አይደለም፣ በህብረት እነሆኝ አቤት ጌታዬ በሉ እስቲ። አረ ድገሚው፣ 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 ድገሚው።
ሙታን ስለማስነሳት አይደለም የተከሰስኩት፣ ለአባቶች ስለተሰጠው ተስፋ። ከኔ የበለጠ ማን አለ? እንደኔ አይነት ፈሪሳዊ ማን ነበር? እንደኔ አይነት ግብዝ ማን ነበር? ንጉሥ አግሪፓ ሆይ የመጀመሪያው ትዕግስት ይኑርህ ልታደምጠኝ
ይመስለኛል። አርፎ አይቀመጥም የሚሉት ይመስለኛል። ይመስለኛል። በሽታዋን አታስታምምም፣ ችግሩን አያስታምምም፣ ቤቱን አያስተዳድርም፣ ይህን ያን አያረግም የሚሉ ይመስለኛል። የሆነ ነገር የሆነ ነገር የሚሉሽ ይመስለኛል።
በክርስቶስ የተጀመረውን በአንቺ ሊፈጽም፣ በአንተ ሊፈጽም። Look, look፣ እያቃሰቱ እየተደበደቡ ያቺ በእነሱ ብቻ ሊሰራ ያለውን button ለመንካት ጠቅ ያረጉና ኢየሱስ ይወድሃል።
አረ አሉ፣ አሜን አትልም ወይ? ዛሬ በእድሜ መጨረሻቸው ታሪክ የሚሰሩ እናቶች ይነሳሉ። በእድሜ መጨረሻቸው ታላላቅ ነገር የሚሰሩ አባቶች ይነሳሉ። ይነሳሉ ስል አሜን በል።
ዝም የማይሉ፣ ጎልያድ እየወጣ እያንዳንድሽ ሲል እያንዳንዳችን የማይሉ፣ የእሱን የማያስተጋቡ፣ ከአንበሳና ከድብ ጋር እንዴት እንዳታገላቸው የሚያውቁ አንቺን ነው ዛሬ ጌታ የሚጠራው እኮ። ማትረቢ ማትጠቅሚ ተብሎ ስም ይወጣልሽ። ተው ተው። ጎልያድ እኮ ከራሱ ላይ የሚለብሰው፣ እጁ ላይ የሚታጠቀው፣ በእጁ የሚይዘው ጦር ምን ከአንበሳና ከድብ ጋር እንዴት እንዳታገለኝ፣ እንዴት ተአምራት እንደሰራልኝ፣ እንዴት እንደጠራኝ እኔ ያውቃለሁ። ስለ ሌላው ሰው ምን የሚሉ sacrifice የሚሆኑ፣ ስለ ሌላው ሰው ጣልቃ የሚገቡ፣ ኃላፊነትን መውሰድ የሚፈልጉ፣ ጠልቀው ገብተው የሚዋጉ፣ የሚናጠቁ፣ ከሞት የሚያስመልጡ፣ እውራንን ዓይን የሚያበሩ፣ ደንቆሮ እንዲሰማ የሚያደርጉ፣ ከአጋንንት እስራት የሚያስፈቱ፣ ከሞት ወደ ሕይወት የሚያሻግሩ ሴት ወንዶች ይነሳሉ።
አሜን አትልም ወይ? አሜን አትልም ወይ? ሁሉ ሰው እጆቹን ወደ ላይ አንሳ። ሁሉ ሰው እጆቹን በታላቅ ድምፅ እነሆኝ አቤት ጌታዬ በሉ እስቲ። አንዳንድ ሰው እነሆኝ አቤት ጌታዬ፣ አንቺ እዚሁ ሳትሄጂ እዚሁ ነው የምታበቂው። ቆራጦች አሉ ግን እንደ ዲቦራ አይነት ሴቶች አይናቸው የተጎለጎለ፣ ታሪክ በሕይወታቸው እንዲሰራ፣ ዘመናቸው በተኩላ በተምች በኩብኩባ እንዲበላ የማይፈቅዱ፣ ዘመኑ የኔ ነው የሚሉ፣ ረገጥ አርጊና እባክሽ አሜን በይ።
አራካታካ ሳካታካያ የሬቤኬ ሻንታራባ ሳታካያ። ምንም ነገር ሳትሰራ ዘመኑ አይለቅብኝ የሚሉ፣ ምንም ነገር ሳታደርግልኝ፣ ኧረ ጌታዬ፣ ምንም አይነት ነገር በኔ ሳይሆን፣ ምንም አይነት ክብር ሳይገለጥ፣ አቤቱ እግዚአብሔር ለእንጀራዬ ብቻ ስጮህ፣ ለቤቴ ብቻ ስጮህ፣ ዛሬ እለምንሃለሁ አስበኝ፣ አቤት እነሆኝ እላለሁ የሚሉ ይነሳሉ ዛሬ።
ይሰሙታላ፣ ይሰሙታል። ኢሳይያስ 6:8 ላይ ምን ይላል? የጌታ ድምፅ ማንን እልካለሁ ማንንስ ይሄድልናል ሲል ሰማሁ አለ። እኔም እነሆኝ እኔን ላከኝ አልኩ አለ። ለቢዴና ብቻ የማይኖሩ ምን አልኩኝ? አዎ፣ ዝም ብሎ አሸሼ ገዳዬ ብቻ የማይወዱ፣ በእነሱ ሊሰራው ያለውን ለማሰራት ጀግና ይሆን። ይሄ ሁሉ ድንቅና ተአምራት ምልክት ተደርጎላችሁ ዛሬ ካልተቀሰቀሳችሁ ታልፋላችሁ፣ ያልፋችኋል እያልኩ ነው። ለምስክር ትሁንባችሁ። ፀሐይና ዝናብ የተፈራረቁበትን ለምስክር ትሁናችሁ። ዛሬ የማትነሱ ሰዎች ከባድ ነው። ዛሬ የምትጥሉትን ነገር የማትጥሉ ሰዎች ከባድ ነው። ምክንያቱም genocide በቃ ዘር ጭፍጨፋ ውስጥ ነው የገባችሁት። እግዚአብሔር በሕይወታችሁ ሊሰራ ያለውን ነገር አይስራ ብላችሁ የራሳችሁን ጉዳይ ብቻ ይዛችሁ የተሰለፋችሁ ሰዎች፣ look፣ በእናንተ ለሚፈጠረው ስህተት እዚህ ባትጠየቁ እዛ ትጠየቃላችሁ። እነሆኝ አቤት የሚል ማንን እልካለሁ ይላል። ወደ ሞት የሚነዱትን ለመታደግ ማንን እልካለሁ? ጳውሎስ በንጉሥ አግሪፓ ፊት እስር ይዞ የቆመበት ክርክሬን አድምጥ ያለበት ስለ ቅባት አይደለም፣ የሞተ ስለ ማስነሳት አይደለም፣ ስለወደቀበት ጥሪ ነው። ምንስ ቢደረግላችሁ የማታምኑ ሰዎች፣ እግዚአብሔር በድካማችሁ እንደሚሰራ የማይገባችሁ፣ super ለመሆን የምትጥሩ ሰዎች፣ የራሳችሁ ትምክህትና የራሳችሁ ኃይል እናንተ የምትመኙትን ሊያደርግ አይችልም። ኃይሌ በድካሜ ይገለጣል ይላል የሰራዊት ጌታ እግዚአብሔር አምላክ። አይሰማኝም። እኔ አልችልም፣ እኔ አልረባም፣ እኔ አልጠቅምም የምትሉ ሰዎች ያልተሰጣችሁን ስም በመለጠፍ ጌጥ አይደለም የምታደርጉት፣ ለራሳችሁ ድሪቶ ነው የምትሰበስቡት። ይልቁኑ ተነሱ። የሰራዊት ጌታ እግዚአብሔር አምላክ በእናንተ የምሰራው አለኝ ይላል። አዎ፣ ምን እንደምትሰሩ እሱ ነው የሚያውቀው። አሜን ብቻ አትበሉኝ፣ ጩሁና አሜን በሉ። አይሰማኝም። አሜን በሉ፣ አሜን በሉ። ድገሙና በኃይል በሉ እስቲ። አዎ፣ ማንን እልካለሁ? ማንን እልካለሁ? ማንን እልካለሁ? ማንን እልካለሁ? በሞት ውስጥ ያሉትን ለማስመለጥ ማንን እልካለሁ? ጳውሎስ ከስጋና ከደም ጋር አልተማከረም። ሐናንያ ነው ያነሳው የኋላ ታሪኩን። እናንተ ናችሁ ግን የራሳችሁን ታሪክ የምታነሱት። ማልረባም አልጠቅም እንዲህ አይነት ነገር የምትሉት እናንተ ናችሁ። እሱ አላላችሁ። ትናንትናችሁን ነው እሱ የቀየረው። ማንኛውም ሰው ሁኑ፣ እግዚአብሔር ከጠራችሁ ጠራችሁ። ይልቁኑ እንደነዚህ አይነት ነገሮች ሁሉ እንደዚህ በጆሮአችሁ የምትሰሙት እንደነዚህ አይነት ይሄ mess up በምድሪቱ ለሚፈጠሩት mess up የእናንተ ማንቀላፋት ነው። የእናቶች፣ የአባቶች፣ የእህቶች፣ የሴት፣ የወንዶች ማንቀላፋት። በጣም ብዙ ሰው የሚፈጠሩ ስህተቶችን እያየ ይሄ ሁሉ ስህተት ለምን ይላል።
በደንብ ስማኝ። በፈረሰው ቅጥር እንድትቆም እንደ ነህምያ አንተን እየጠራህ እኮ ነው። አንተ ስላልወጣህ እኮ ነው ይሄ ሁሉ ችግር የተፈጠረው። አልገባህማ፣ አልገባህም። በጣም አይኑ ሰው አንዳንዱ ሰው አይኑ ተጎልጉሎ የሚያየው የፈረሰው ቅጥር ላይ ነው። ነህምያ ግን አርጤክሰስን የለመነው ይሄ ነው። የኢየሩሳሌም ቅጥር መፍረሱን አየ፣ ጎዶሎ መሆኑን አየ፣ የቆሻሻ ክምር መሆኑን አየ። ከበደ፣ አለሙ፣ ጫኔ፣ ኑስቲ የሰፈር ሰዎች አላለም። እኔም ማረባ ማልጠቅም አላለም። በፈረሰው ዛሬ ወረኛና ሐሜተኛ መንፈስ ከላይሽ ላይ ገለበጥኩ። ይልቁኑ የፈረሰበት ቦታ የኔ ድርሻ ነው። ጌታ ሆይ እኔ አንቀላፍቼ ነው። እኔን እንደ ዲቦራ እንደምትጠቀም ባቅ ኖሮ
ወይኔ ስለ ከተማዬ የምትል ሴት ብትነሳ ኖሮ ይሄ ሁሉ ውርደት፣ ይሄ ሁሉ ሞት፣ ይሄ ሁሉ ቅጥፈት አይሆንም ነበረ።
አይሆንም ነበር። ይኸው የሚዘገንን ነገር ሁሉ የምንሰማበት ዋና ምክንያት ምንድን ነው? መነሳት የሚገባቸው ቦታዎች ላይ የሚነሱ ሰዎች መንቀላፋታቸው። ይሄ ሁሉ ስራ በእኔ፣ ይሄ ሁሉ ስራ በእናንተ፣ ይሄ ሁሉ ስራ በከሊትና በከሌ ብቻ አይሰራም። የእግዚአብሔር ሕዝብ እግዚአብሔር ሲጠራ
ተነስ፣ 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 ተነስ።
አይሆንም ነበር። አንተ ካልተነሳህ ውርደት በቀን በቀን የማንሰማበት ምንም ምክንያት የለም። አንተ ሰልፍ የምትይዘው ለምንድን ነው? እግሬን አመመኝ፣ እጄን አመመኝ። No, no፣ ጎልያድ አይፋንንም። አሜን አትልም ወይ? አሜን አትልም ወይ? በሆነች ከተማ ደም አይፈስም።
አሜን አትልም ወይ? አንተ ትነሳለህ። ቦታ ቦታህን ትይዛለህ። ድርሻ ድርሻህን ትይዛለህ። ሰፈር ሰፈርህን ትይዛለህ። ቦታ ቦታህን ትይዛለህ።
ጌታ ሆይ በሉ እስቲ ጩሁና፣ ጮክ አይሰማም።
አንቃኝ በሉ እስቲ። ስትጠራኝ እንድሰማ በይ እስቲ።
እምቢ የማይሉ እና ይሄ ሁሉ የሆንከው ለምንድን ነው? ለምንድን ነው ይሄ ሁሉ ስትደበደብ፣ ይሄ ሁሉ ስትታሰር፣ ይሄ ሁሉ መከራ ሲደርስብህ እምቢ ያልከው ለምንድን ነው? ለምንድን ነው? ምንድን ነው ምክንያቱ? ከላይ ላየሁት ራእይ፣ ለተሰጠኝ ጥሪ እምቢ አላልኩ። ተጠርታችሁ እምቢ ያላችሁ ሰዎች ዛሬ መንቃት ይሁንላችሁ።
እስቲ ጩሁና አሜን በል። ከኔ ጋር እጆችሽን አንሺ። አረ ኢየሱስ ኃይል ይሆንሻል። አረ ኢየሱስ የኋላ ታሪክሽን ይቀይራል። ባክሽ አሜን በይ። እግዚአብሔር ሆይ በይ እስቲ። ድካሜን አንተ ታውቃለህ በይ እስቲ። ዛሬ ስትጠራኝ እምቢ አልልም በይ እስቲ።
አይገርማችሁ? ኤፌሶን 6 ቁጥር 20 ላይ፣ ኤፌሶን 6 ቁጥር 20 ላይ እንዲህ ይላል ጳውሎስ። ይኸውላችሁ እዩት። ጭራሽ ስለ ወንጌልም በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። ጭራሽ እንኳን ሊያስቆሙት ቀርቶ አይደለም፣ ጭራሽ ዳዳዳዳዳዳዳዳ እንድል እንደሚገባኝ መናገር እንድችል እንደሚገባኝ ራካታ ሳባሻ እንድችል ምን በሉልኝ፣ ጸልዩልኝ። እስረኛ የሆንኩት ስለሱ ነውና በእኔ ዘመን ጭንገፋ አይሆንም በሉ።
አባቶቼ የላችሁም? የላችሁም? እናቶቼ የላችሁም ወይ? ይህ ስም ሲሰደብ የላችሁም ወይ? እግዚአብሔር ዛሬ ምልክት አድርጎ እየተናገረ ነው። የላችሁም ወይ? ማላጆች የላችሁም ወይ? የምትንበረከኩ የላችሁም ወይ?
አንተ ምንጭ ሆይ ፍለቅ። ፍለቅ። እንኳን ምልክትን አሳየኸኝ። በደንብ አድርጌ ነው የምናገረው። ጌታ ሆይ ከፈሪዎች ጀርባ የቆሙ፣ ፈሪዎች ስፍራውን ሲለቁ የሚገለጡ ደፋር እናቶች፣ ደፋር አባቶች፣ ደፋር ወጣቶች፣ ጎልያድን አይተው ማያርፉ፣ ረብሸኛውን አመፀኛውን አይተው የማያልፉ፣ እነሆኝ አለሁኝ የሚሉትን ዛሬ ጌታ ይጠራል። ለዚሁ ነው በወንጌልም ላይ የምንመለከተው ይሄንን ነው። ስለዚሁ ነው ጥሪው። ማቴዎስ ወንጌል ምዕራፍ 4 ቁጥር 19ን ተመልከቱት። ምን ይላል? ጌታ ኢየሱስ ነው ይሄን የሚለው። እርሱም በኋላዬ ኑና ሰዎችን አጥማጅ እንድትሆኑ አደርጋችኋለሁ አላቸው። በደንብ ስሙኝ። እግዚአብሔር አይኖቻችሁን ይክፈት። እንዴት ነው ዛሬ የሚሆነው? ያስጥላችኋል። አሉ አንዳንድ ሰዎች፣ እኔ የመድረክ ሰው አይደለሁም፣ እኔ የእንትን ሰው አይደለሁም፣ እኔ እዛ ጋ እንትን አላደርግም፣ እኔ no, it's not about መድረክ፣ ግን ስለ ሰዎች ተጠርተናል። ይሄ ዝምታችሁን ካፋችሁ ላይ ነቀልኩት። እናንተ ብትገቡ የሚንጫጫው ነገር ጸጥ። ታውቃላችሁ፣ አንዳንድ ጨዋታዎች አሉ። Picture ኡ የሚስተካከለው puzzle picture ይሆንና ጫር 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 assignment ነው የሚሰጠው። ዝም ብላችሁ ስታዩት ግን የመጀመሪያው ዝብርቅርቅርቅ ብሎ አንዱ ተገልብጦ አንዱ ተገለባብጦ የሆነ ነገር ነው የሚሆነው። ቦታ ቦታውን የሚይዘው ምን ሲሆን ነው? ስዕሉ የሚመጣው ቦታ ቦታውን ሲይዝ። አሁን ትልቁ ያልገባችሁ ነገር በእግዚአብሔር መንግስት ውስጥ አካል መሆናችን አልገባችሁም። ምን አልኩኝ? አንዳንዶቻችሁ እጅ ናችሁ፣ አንዳንዶቻችሁ እግር ናችሁ፣ አንዳንዶቻችሁ አይን ናችሁ፣ አንዳንዶቻችሁ እና አሁን ይኸውላችሁ በደንብ ስሙኝ። አሁን ከኔ ጋር አብሮ የማይሰለፍ ሰው፣ ለምሳሌ እኔ አሁን እግር ብቻ ብሆን፣ አይን የሌላ ሰው ድርሻ ቢሆን፣ እጅ የሌላ ሰው ድርሻ ቢሆን፣ ከወገቤ በታች እግሬ ፊን ፊን እያለች ብትሄድ ሙሉ ሰው አልባልም። አሁን እኔ እዚህ ጋር ሆኜ እንደ ፊኛ ተውጣጥሬ እጅም እግርም ጭንቅላትም ልሁን ካልኩ አንደኛ biblical የሆነ መሰረት የለውም። ሁለተኛ በዚህ አይነት structure፣ በዚህ አይነት ዲዛይን፣ በዚህ አይነት calculation የእግዚአብሔር መንግስት አልተፈጠረም። እና ሲባል ሁልጊዜ ሲታይ ጎዶሎ ነው። እኔ ስለ ራሴ ሰርቻለሁ። የተሰጠኝ እግር ነው፣ በእግሬ በደንብ ሄጃለሁ። እጅ እዛ ጋር ቁጭ ብሎ ዛሬ ቢዝነስ አለኝ፣ ዛሬ ትዳር አለኝ፣ ዛሬ እርሻ አለኝ፣ ዛሬ ንግድ አለኝ እያለ እንደ ልቡ ቢቀር የኔን የራሴን ምን ብያለሁ? ተራምጃለሁ። የእሱ ግን በመዘግየቱ በእጅ ሊመጣ የሚገባው ውጤት፣ በእጅ ሊገባ የሚገባው የሚጠመድ፣ የሚያዝ፣ ይኸውልህ አሁን እንዲህ ይላል አንዳንድ ሰው ቁጭ ብሎ፣ ውይ እዚህ ቤተ ክርስቲያን እጅ ብቻ የለም እግር ብቻ ነው እንጂ ጭንቅላት ብቻ። ያንተ ስራ ምን ነበረ? እጅ መሆን። ያንተ ስራ ምን ነበረ? አይን መሆን። ያንተ ስራ ምን ነበር? ልብ መሆን። ያንተ ስራ ምን ነበር? ኩላሊት መሆን። ማለት በእግዚአብሔር መንግስት ውስጥ ዋና ነገር እግር ብቻ ሳይሆን አካል ነው። አካል መሆን ይሁንልን። ቤተ ክርስቲያን፣ ቤተ ክርስቲያን፣ እጆቻችሁን አንሱ። ዛሬ እነ ኤሊን አስተኝተህ እነ ሳሙኤልን ስለምታወጣ አመሰግንሃለሁ። ሰው እንዴት በእግዚአብሔር መንግስት ውስጥ እንዴት ሰው አካልን አያስብም?
በቃ አልገባህም፣ አልተሳተፍክም፣ አልተባበርክም ማለት ምንም የማይፈጠር አይምሰልህ። ከባድ ነገር ይፈጠራል። ምክንያቱስ ለአንተ የሰጠህን ለእኔ አልሰጠኝም፣ ለእኔ የሰጠውን ለአንተ አልሰጠህም።
ዛሬ ኢትዮጵያ ቤተ ክርስቲያን ትንቃ። ዛሬ ኢትዮጵያ ቤተ ክርስቲያን ትንቃ። ዛሬ እህቶች ይንቁ፣ ወንድሞች ይንቁ፣ እናቶች ይንቁ፣ አባቶች ይንቁ።
አሁን አላያችሁም? ቅድም ሲዘመር እኔ እየዘመርኩ እያለ ልል ነበርና ተውኩት። እኔ እየዘመርኩ እያለ በመሃል አገልጋዮቹ መዘመር ሲጀምሩ በቃ ዘማሪ እንደሚያስፈልግ ያስታውቃል። እግዚአብሔርን የሚያስፈልግ ሰው እንደሚያስፈልግ ያስታውቃል። ለምን አሁን ከኔ ድምፅ ከፈረንሳይ ዳገት ቁልቁለት እንደመውረድ ነው። በዚህ ድምፅ አሁን ስዘምር አንዳንዶች ይላሉ። ምክንያቱም ወፍራም ነው፣ አይመችም፣ አባጣ ጎርባጣ አለው። ያችኛዋ ቀጭኛዋ ድምፅ ግን ስትመጣ ልልልልልልል እንላለን። አይኮንማ። እኔ አሁን ዘማሪ አይቻልማ። አይናችሁ ይከፈት። አይመስላችሁም? የሆነ የእናንተ በተን ሻግቶ የእናንተ አሻራ የሆኑ የሚንጫጩ ነፍሳት፣ ወደ ሞት ጎዳና የገቡ ነፍሳት አይሰማችሁም? ጩኸታቸው ማን ይረዳናል፣ ማን ይታደገናል የሚሉ። ዛሬ ነፍሰ ገዳይ ካልሆንክ በቀር ጮኸ የምትለው ይሄንን ነው። እነሆኝ እኔን ጥራኝ በል እስቲ። እነሆኝ እኔን ጥራኝ፣ እነሆኝ እኔን ጥራኝ። ይችላል። እግዚአብሔር ዛሬ ብዙዎችን ይጠራል። ብዙዎችን በእግሮቻችን እንቁም። ጌታ ሆይ በሉ፣ አስበኝ። እጆች ወደ ላይ ይነሱ። በድያለሁ በሉ። እጅግ ስግብግብ ነኝ። ስለ ራሴ ብቻ ነው የኖርኩት። አካል መሆኔ አልገባኝም። ጌታ ሆይ ድገሙ፣ ድገሙ። እጅግ የሚያስፈራኝ ደግሞ ሳልጠየቅ በፍርድ ዙፋን ፊት ስለዚህ መክሊት ሳልጠየቅ ወደ ፍርድ ሳልገባ ዝም እንደማትለኝ የገባኝ ሰዓት ላይ ጌታ ሆይ ይቅር በለኝ እልሃለሁ፣ ይቅር በለኝ እልሃለሁ። ስለ ከተማዬ ጸልያለሁ። አቤቱ እግዚአብሔር ሆይ ከተማዬን ስለተገዳደረው ጸልያለሁ። ስለ ሕዝቤ ጸልያለሁ። ውጣ ውረዱ ላይ ጸልያለሁ። ስለ ነፍሳት ጸልያለሁ። አቤቱ አምላኬ ሆይ ጸልያለሁ። ጸልዩ፣ ጸልዩ፣ ጸልዩ። አንድ ደቂቃ።
ባንተ መኖር ያሰብከውን መኖር ኑሮህን መኖር መርጫለ። ብኖር ላንተ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየ።
የራሳችሁን ነገር ጣሉና ምረጠኝ በሉ። ምረጠኝ፣ ምረጠኝ።
ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም እኔ። ባንተ መኖር፣ ባንተ መኖር ያሰብከውን መኖር ኑሮህን መኖር መርጫለ። ብኖር ላንተ ብሞትም ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም እኔ። ከፈቃድ ስር፣ ከፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ሕይወት አይታየኝም እኔ።
አሜን። እጆቻችሁን አንሱ ወደ ላይ። በአንደኛ ሳሙኤል ምዕራፍ 3 ላይ ከቁጥር 1 ጀምሮ እግዚአብሔር ሰው ፈለገ። ሰው ፈለገ። ሰዎች ሕፃን ነው ይሉታል። ሰዎች አያውቅም ይሉታል። ሰዎች ከሁሉ ያነሰ ነው ይሉታል። እግዚአብሔር ግን ሕፃኑን ሳሙኤልን ፈለገ። ለራሳችሁ የምትሰጡት ነገር ትህትና ሳይሆን ከአጋንንት ምድር የሚሰጥ አንደኛ ማደንዘዣ ነው። ምክንያቱም እነዛ የኋላ ታሪካችሁን ሁሉ ባወራችሁና በተናገራችሁ ቁጥር የተከፈለላችሁን ክፍያ ዋጋ ቢስ እያደረጋችሁት ነው። ብቃታችን ንጽህናችን አይደለም። ብቃታችን ክርስቶስ ነው። ብቃታችን በጣም የሚያምረው ማንነታችን አይደለም። ጥሩ መናገራችንም አይደለም። በመስቀል ላይ የተከፈለው ስራ ነው። So ያንን ብቃት የሚያወራ ሰው ትናንትናውን ማውራት አይችልም። ያንን ብቃት የሚያወራ ሰው ሰይጣን የሚሰጠውን assignment፣ ምን አይነት assignment? ሙሉ ሰው ሆኖ እንዳይሰማው የሚያደርገውን፣ እንደ አካል እንዳያስብ፣ እጅ በሆነበት ሁኔታ ውስጥ እግር ሆኖ መገለጥ፣ ለአንድ አካል ለጎደለው ቦታ ሙሉ ሆኖ መገለጥ እንዳይችል ሰይጣን የሚሰጠውን assignment ያንን በመቀበል ይቀራል። ዛሬ እግዚአብሔር አይኖቻችንን ይክፈት። እግዚአብሔር የሚፈልገውን ሕፃን ይጠራ ነበር። ትልቅ ሰው ግን አለ፣ ኤሊ የሚባል፣ ቤተ ክርስቲያን የሰለቸው፣ አገልግሎት የሰለቸው፣ በብዙ መንገድ ልቡ ወይም ልቧ የተለወጠ፣ ስለ ቤተ ክርስቲያን ያለው image የተበላሸ። ትንሽ ልጅ ደግሞ በስለት የመጣ ደግሞ አለ፣ ሳሙኤል። ሳሙኤል ሲለው ሊያማክር ብዙ ፈለገ። በመጨረሻ ግን እኔ አልጠራውህም ከሚለው ድግግሞሽ በኋላ የጠራህ ኤሎሂም ነውና አቤት በለው አለ። እነሆኝ እሰማለሁ በለው አለ። ትችላላችሁ ዛሬም አለመስማት፣ ትችላላችሁ ማመፅ፣ ትችላላችሁ አሁንም ነፍስ እንዲጠፋ ማድረግ፣ ትችላላችሁ አሁንም ባዶ እንዲሆን ማድረግ፣ ረሃብ እንዲፈጠር ማድረግ። እንደዛች ጥበበኛይቱ wise እንደሆነች ሴት ግን ለምን እምትይ ከሆነ ታሪክ ይፈጠራል። ጎልያድን ስትመለከት ሌሎቹ ሲሸሹ፣ አንተ ግን ለምን የምትል ከሆነ ታሪክ ይፈጠራል። ዛሬ ስለምትጠሩት ጥሪ እምቢ እንዳትሉ አደራ እላለሁ። ጳውሎስ በአንድ ክፍል ላይ እንዲህ የሚል ቃል ይናገራል። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 18፣ ሐዋርያት ሥራ ምዕራፍ 18 ላንብበው ከቁጥር 9 ጀምሮ። ጌታም በሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር ዝም አትበል ካለው በኋላ በጣም የሚደንቅ ቃል ይናገራል። ለምን እንደሚናገር መልስ ይሰጠዋል። ምን ይላል? እችን ቃል ተመልከቱት። በዛች ከተማ ዝም እንዳይል፣ ዝም እንዳይል ተናገር የሚለው ስለማን ነው? በከተማዋ ውስጥ ብዙ ህዝቦች ስላሉት ነው። ምን አይነት ህዝቦች? በሞት ቅጥር ውስጥ ያሉ። ጳውሎስ ሲናገር ከሞት ጎዳና ውስጥ ማን ይወጣል? ያ ህዝብ ይወጣል። So ዛቻውና ማስፈራሪያው ያ ሁሉ የጠላት እቅድ ምን እንዳይል ነው? እንዳይናገር ነው። ሲናገር ማን ይወጣል? አሁንም ይሄ ነው የሚፈጠረው በብዙዎች ዘንድ። እንዳይናገሩ ድህነት ይሰጣቸዋል። እንዳይናገሩ በሽተኛ ያረጋቸዋል። እንዳይናገሩ እንባ በእንባ ያረጋቸዋል። እንዳይናገሩ አእምሯቸውን የሚይዝ ጉድለት ይሰጣቸዋል። አካል ሆነው እንዳይገለጡ፣ በዚህና በዛ እንዳይገለጡ እፍረትን፣ ሐዘንን፣ ድንጋጤን ይሞላቸዋል። ዛሬ እግዚአብሔር እነሆኝ አለሁ ለሚለኝ ሁሉ ተአምራትን እሰራለሁ። ገና ስጀምር ጌታ ያለኝን ብያለሁ፣ መጨረሻ ይሆንላችኋል። ይኸውላችሁ በደንብ ስሙኝ። የእግዚአብሔርን ስራ እንዳትሰሩ የሆነ assignment የተሰጠባችሁ በጤናችሁ ሊሆን ይችላል፣ በቤታችሁ ሊሆን ይችላል። ደግሞ አላችሁ የእግዚአብሔርን ምስጋና ቅርጥፍ አርጋችሁ እንደ ድግስ እየበላችሁ ወጥቶ መናገር፣ ወጥቶ ማውራት፣ የታረዙትን የተጨነቁትን ሞት አፋፍ ያሉትን ማስመለጥ በቃ ጭንቅ የሆነባችሁ ለእናንተ እንግዲህ ሰይፍ ያልፋል። በደንብ ስሙኝ። እንዴት እንደምናገር አላውቅም፣ እግዚአብሔር ያውቃል። እንዳታዝኑ በሕይወታችሁ። ምክንያቱስ እግዚአብሔር በእናንተ ላይ የሰራውን ውለታ አካል ሆናችሁ እንድትጠቀሙ፣ አካል ሆናችሁ እንድትጠቅሙም ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እጆች ወደ ላይ ይነሱ። እጆች ወደ ላይ ይነሱ። ወደ ላይ ይነሱ። በእግሮቻችሁ ቁሙ። መቆም የምትችሉ ከኔ ጋር እንደዚህ አይነት መስማማት ውስጥ ግቡ። እባክህ ይህችን ብቻ የሚሉ አሉ። ይሄን ብታረግልኝ፣ ይሄን ብትሰራልኝ፣ እግዚአብሔር ሆይ ሙሉ ሰው ሆኜ አገለግልሃለሁ እባክህን የሚሉ አሉ። ስለ እናንተ ሲል እግዚአብሔር ያንን ነገር ሊያረግ ነው። አሜን በሉ። አንዳንድ ሰዎች አሉ ጥማዱን በሬውን ሰብረው ለመውጣት የሆነች ነገር የቀረቻቸው። ሻታ ካሳ ካራባሻ እጅ ወደ ላይ ይነሳ።